ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ላልሆናችሁ subscribe በማድረግ ቤተሰብ ሁኑ። ዛሬ በጣም ተወዳጅ የሆነውን የ ورق عنب አሰራር ይዤ መጥቻለሁ። ወይንም ደግሞ በአማርኛ የወይን ቅጠል ማለት ነው። ተከታተሉኝ። እዚህ ጋር ሽንኩርት አዘጋጅቻለሁኝ። ይሄ ደግሞ ሩዝ ነው። እዚህ ጋር በንዶኒስ አለኝ። ይሄ ደግሞ ቲማቲም ነው። ሁሉንም ከትፌያቸዋለሁኝ። አሁን ወደ ማቀላቀሉ ሽንኩርቱን እንግዲህ በማሽን ነው የፈጨሁት። እናንተ በእጃችሁን መክተፍ ትችላላችሁ። ከዛ ሁሉንም ባንድ እንጨምረዋለን። እኔ ሩዝ መስር ነው የተጠቀምኩትኝ። ሩዝ መስር ነው መሆንም ያለበት። 3 ብርጭቆ ነው። እናንተ የሚበቃችሁን ያህል ተጠቀሙ። ያው እኔ ብዙ ስለሆነ የምሰራው። አሁን እንደምታዩት ሁሉንም እንደዛ አቀላቅየዋለሁ። አሁን ደግሞ ወደሚያስፈልጉን ቅመሞች እንሄዳለን። ይሄን ለመስራት እዚህ ጋር የወይራ ዘይት አለኝ። ከዛ ملح ليمون አለኝ፣ نعناع مجفف፣ እንዲሁም ደግሞ فلفل أسود እና ተጎን በርበሬ ድልዝ አለኝ ማለት ነው። ይሄ ደግሞ የምግብ ዘይት ነው፣ የሮማን ሶስ። ሁሉንም በአንድ እንጨምራቸዋለን ማለት ነው። ዘይት ግዴታ ያስፈልገናል፣ የወይራ ዘይት ማለት ነው። ከዛ ሁሉንም በአንድ እንጨምራቸዋለን። ያው نعناع مجفف ኡም ግዴታ ነው። نعناع ورق عنب ን በጣም ነው የሚያጣፍጠው። ከዛ አሁን የምግብ ዘይት ጨምራለሁኝ። ከዛ በመቀጠል የሮማን ሶስ ነው የምጨምረው። ብዙ አላበዛም፣ ትንሽ የመኮማጠጥ ባህሪ ስላለው። ከዛ እንደዛ አድርገን በደንብ እናቀላቅለዋለን ማለት ነው። በደንብ አድርገን ነው ማቀላቀል ያለብን፣ ምክንያቱም ملح ليمون ኡ ምናምን ታልተቀላቀለ ስለሚኮማጠጥ ሲበሉት። አሁን እንደምታዩት እንደዚህ ሆኖልናል። ይሄ ደግሞ የወይን ቅጠሉ ነው። ትንሽ ሞቅ ባለ ውሃን ፈቅፍቄዋለሁ ቶሎ እንዲበስልልን ማለት ነው። ከዛ አሁን እንደምታዩት ጠቅልሌው እንደዚህ ሆኗል ማለት ነው። ያው ስጠቀልል ያላሳየኋችሁ ጊዜያችሁን ላለመሻማት ነው። እዚህ ጋር ድንች አለኝ ማለት ነው። ድንቹንም እንደዚህ ከትፌዋለሁኝ ከታች የሚረበረብ እዚህ የምሰራበትን ብረት ድስት አዘጋጅቻለሁኝ። አሁን ድንቹን ከታች እንረበርበዋለን ማለት ነው። ይሄን የምናደርገው ያው ወረቀ አይነባችን እንዳያር በስነ ስርዓት እንዲበስል ይረዳናል። አሁን እንደምታዩት ይሄን ረብርቤ መጥቻለሁኝ። ከዛ ቀስ እያልን ወረቀ አይነቡን እንደዚህ እንረበርበዋለን ከላይ። ከልቲ ወረቀ አይነቡን እንደዚህ እያጠጋጋን ማድረግ አለብን እንዳይፈታታብን ማለት ነው። በስነ ስርዓት መረብረብ አለበት በደንብ ሆኖ እንዲበስልልን እንዳይፈታብን። አለዛ ዝም ብለን ጣል ጣል ታደረግነው ሲበስል ውሃው ሲፈላ ሁሉም ሩዙ ዳር ይወጣል ማለት ነው። ከዛ እንደምታዩት ረብርቤ ጨርሻለሁኝ። ያው እኔ ነገ ስለሆነ የማበስለው አሁን አዘጋጅቼ ፍሪጅ አስቀምጠዋለሁ። ከዛ እዚህ ጋር ማዣ አለኝ፣ 6 مكعبات ማዣ አለኝ። ከዛ የሮማን ሶስ ትንሽ ጨምርበትና እዚህ ላይ ከላይ የፈላ ውሃ ጨምርበታለሁ። ያው ማዥው እንዲሟሟልም ማለት ነው። ከዛ በኋላ ይሄን ተጨመርን በኋላ እሳቱ ላይ እንጥደዋለን ወረቀ አይነባችንን እንዲበስልልን። ያው እኔ ነገ ስለሆነ የምሰራው እንግዲህ ይሄን ብቻ ነው የማሳያችሁኝ። ይቅርታ ቪዲዮ ደግሞ ጠፍቶብኛል። ከኋላ ከበሰለ በኋላ ወረቀ አይነቡ የቀረጽኩት ቪዲዮ እንዳጋጣሚ ጠፋብኝ ማለት ነው። እናም እንደዚህ አድርጋችሁ መስራት ትችላላችሁ። በጣም ነው የሚጥመው፣ በጣም ተወዳጅ ነው። በነገራችን ላይ ቪዲዮን ከወደዳችሁት like፣ share እንዲሁም subscribe ማድረግ እንዳትረሱ። والسلام عليكم ورحمة الله وبركاته።